በኢትዮጵያ በኢንቨስትመንት ዘርፍ ተሰማርተው በስራ ላይ ከሚገኙ ባለሀብቶች መካከል ከአጠቃላይ የኢንቨስትመንት አቅማቸው ከ23 እስከ 50% ብቻ ያክሉን ነው እየተጠቀሙበት ያለው ይላል የኢትዮጵያ ኢንቨስትመንት ኮሚሽን መረጃ። ለዚህ ደግሞ የሀገሪቱ የሰላምና ጸጥታ ሁኔታ፣ የመሬት አቅርቦት ችግር፣ የኃይል መቆራረጥና የውጭ ምንዛሬ ግኝት ችግሮችን ጨምሮ 62 ችግሮች ተለይተዋል። ከ10 ዓመት በፊት የተቋቋመው የሀገራዊ የኢኮኖሚ ዲፕሎማሲያዊ ቅንጅት መድረክም እንዲህ ያሉ ችግሮችን መቅረፍና ለውጭ ቀጥታ ኢንቨስትመንት መስፋት ዓላማውን አድርጎ የተቋቋመ ነው። ይህ መድረክም አሁናዊ የውጭ ቀጥታ ኢንቨስትመንትና ተያያዥ ጉዳዮችን በዳሰሰበት መድረኩ በተለይም አሁን ላይ ኢትዮጵያ ያለችበትን ወቅታዊ ሁኔታ ተገን አድርገው ባለሀብቶች መዋለ ንዋያቸውን በኢትዮጵያ እንዳያፈሱ ትልቅ ውትወታ ውስጥ ያሉ ሀገራት መኖራቸው ተነስቶበታል።
ሌሎች ኢንቨስተሮች እንዳይመጡ የሚደረግ campaign ካለ ቢያንስ ያሉ ኢንቨስተሮች ደስተኛ እንዲሆኑ ማድረግ፣ አትራፊ እንዲሆኑ ማድረግ፣ እዚህ በመኖራቸው፣ እዚህ ቢዝነስ በመስራታቸው ተደስተው እነሱ የእኛ አምባሳደሮች፣ የእኛ ዲፕሎማቶች ሆነው የእነሱ አምሳያዎችን በያሉበት ሀገር መጥራት እንዲችሉ፣ የእኛ ጥረትን ማገዝ የሚችሉበትን የ satisfaction level ማምጣት አለብን።
በዚህ መድረክ ላይም በባለድርሻ አካላት ያሉ ችግሮች በተሳታፊዎች ተነስተዋል።
እነሱ የተሻለ የ doing business environment ካለበት ሀገር ስለሚመጡ ብዙ ችግሮች ኦንላይን የሚፈቱበት እውቀትም ያለበት ሁኔታ እንዳለ፣ ወደ ጉምሩክ፣ ወደ ታክስ፣ ወደ መሳሰሉ ተቋማት ሲሄድ ከፍተኛ ችግር እያመጣ እንደሆነ፣ ከመጀመሪያው ጀምረን ስናስመጣቸው ጀምረን ማድረግ ያለብን ጥንቃቄ ካለማድረግም የሚመጡ ችግሮች እንዳሉ ማየት ተገቢ ይመስለኛል።
የሰራተኞች capacity፣ service የመስጠት አቅም ውስንነት እንዳለ ነው። ይህ ከሆነ በየሴክተሩ የሚመለከተን አካላት aggressively መስራት መቻል አለብን ብዬ ነው ማስበው።
የተዘጉ ፋብሪካዎች ጋር ተያይዞ አሁን በርከት ላለ ጊዜ ተዘግቶ የሚቆዩ፣ በልማት ባንክ ተይዞ ያሉ ተቋማት ስላሉ እነሱንም በ checklist እየመሩ ወደ መስመር የሚገባበትና ምናልባት ወደ local የሆነው ባለሀብት የሚሸጋገርበት ወይም ተጨማሪ ኢንቨስትመንት ውስጥ የማስገባት ስራ መሰራት አለበት የሚል አለኝ።
በተለይም ለውጭ ባለሀብቶች ፈተና የሆነውን ሌብነትን ለማስቆም በጋራ መስራት ይገባል ያሉት የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነሯ ሌሊሴ ነሜ፣
ካየናቸው መካከል ሌብነትን ማስቀረት ነው። በጣም ብዙ ኢንቨስተሮች፣ የውጭ ባለሀብቶች፣ የውጭ የውጭ ስንል የሀገር ውስጥ ባለሀብቶችን miss አድርገን ሳይሆን አንዳንዱ ሂደት ላይ በጣም ብዙ issue ዎች የሚነሱት በተለይ ከታች አመራር ጋር የተያዙ፣ እያንዳንዱ expert ጋር እየሄደ የሚሄዱት ስርዓቶች challenge እየሆኑ ስለሆነ ይሄንን ለአንድና ለመጨረሻ ጊዜ ማቋረጥ የሚችልበትን በደንብ መታየት ይኖርበታል።
አሁን ላይ በኢትዮጵያ ላሉ ፖለቲካዊና ማህበራዊ ቀውሶች በኢኮኖሚው ረገድ ያለንበት ሁኔታ መነሻ በመሆኑም የኢንቨስትመንት ፍሰቱን ማጠናከር የግድ እንደሚልም ተነስቷል።
የተረጋጋ አገር ይኑረን ከተባለም፣ ሌሎች የውጭ ረጃጅም እጆች ገብተው የማያምሱት አገር ይኑረን ከተባለም፣ በልቶ የሚያድር ወጣት፣ ሰርቶ የሚያድር ወጣት መፍጠር መቻል አለብን። እሱን ደግሞ ለመስራት ትንሽም ብትሆን ሰፈራችን መጥቶ፣ መንደራችን መጥቶ ሰው ቀጥሮ የሚያሰራ ሰው ለምን ሻይ ቤት አይሆንም? ሁለት ሰው ከሚቆሙ ሰዎች የቀነሰልን ሰው ባለውለታ ነው።
በመድረኩ የሚመለከታቸው አካላት ለዘርፉ ማደግ ከሚኖርባቸው ኃላፊነት ጋር ተጠያቂነትም ጭምር መኖር እንዳለበትም ነው የተነሳው።